ሰላም እንደምንላችኋል ውድ የሁሉ አዲስ ኔትወርክ ተከታታዮች እንደምንድናችሁ? ሰላም ናችሁ ወይ? አሁን እንግዲህ ይዘንላችሁ የቀረብነው ዩክሬንና ራሽያ ወደ አንድ ነገር ያመሩ ይመስላል። ወደ ስምምነት የማምራት ነገር ያለ ይመስላል። በተለይ የዩክሬኑ ፕሬዝዳንት ዜሌንስኪ ራሽያ ያቀረበቻቸውን ዋና ዋና ጥያቄዎች የተወሰኑትን ለመቀበል ፈቃደኝነት ያሳዩ ይመስላል። ይሄንንም ተመልክተናልና ይህን በተመለከተ ከብስራት ከፈለኝ ከባልደረቤ ጋር ቆይታ እናደርጋለን። ከዩክሬንና ራሽያ ጋር በተመለከተ እንዴት አደሩ የሚለውን ነገር ይነግረናል። ብስሬ እንደምን አደርክ?
እግዚአብሔር ይመስገን ስዩሜ፣ እንዴት ነህ? የሁሉ አዲስ ኔትወርክ ተከታታዮች እንዴት ናችሁ? እንግዲህ ቮሎዲሚር ዜሌንስኪ የዩክሬኑ ፕሬዚዳንት ከቅርብ ጊዜ ወዲህ አንዳንድ ሩሲያ ታቀርባቸው የነበሩ ፍላጎቶችን ወይም ደግሞ የመደራደሪያ ነጥቦችን እሺ የማለት ወይም የመለሳለስ አዝማሚያ እያሳዩ ይመስላል። ከዚህ በፊት ኔቶን በተመለከተ እንግዲህ የኔቶ አባል መሆን እንፈልጋለን ብለው በተደጋጋሚ ጥያቄ አቅርበው በቅርብ ጊዜ ውስጥም ከምዕራባውያን ጥሩ ምላሽ እናገኛለን ብለው ባሰቡበት ሰዓት ይሄ ጦርነት ተጀመረ። ግን ጦርነቱ በተጀመረበት ሰዓት ኔቶ ያው መሳሪያ እንረዳሻለን፣ ሰብአዊ ድጋፍ እናደርግልሻለን፣ ሩሲያን በተለያዩ ማዕቀቦች እናዳክምልሻለን፣ ግን የጦርነቱ ተሳታፊ አንሆንም፣ ምክንያቱም ይሄ ወደ ሶስተኛው የዓለም ጦርነት ይመራናል። ሩሲያ ኑክሌር ኃይል የታጠቀች ነች፣ እኛም የታጠቅናቸው መሳሪያዎች አሉ። ስለዚህ ዓለምን ወደ ጥፋት እንመራዋለን እንጂ የዩክሬንን ችግር መፍትሄ አናገኝም የሚል አዝማሚያ አሳይተዋል። ግን በጦር መሳሪያ ድጋፍ እንግዲህ የዩናይትድ ስቴትስ መንግስት በትላንትናውም ዕለት ይፋ እንዳደረገው እስከ 1.3 ቢሊዮን ዶላር አካባቢ የሚሆን የጸጥታ ወይም ደግሞ የወታደራዊ ድጋፍ እንዳደረገ፣ እስከ 300 ሚሊዮን ዶላር የሚጠጋ ደግሞ ሰብአዊ ድጋፍ እንዳደረገ ይፋ ማድረጉ ይታወቃል። እና ዜሌንስኪ እንግዲህ ከጊዜ ወደ ጊዜ በኔቶ ያላቸው መተማመን እየተዳከመ መጥቷል። በሁለተኛው እንግዲህ ጦርነቱ እየተጋጋመ ጦርነቱ እየተፋፋመ በነበረበት ሰዓት ዜሌንስኪ ያቀረቡት ሁለተኛው ጥያቄ ደግሞ ያው የ no fly zone ወይም ደግሞ የሩሲያ እና የአጋሮቹ አውሮፕላኖች በሰማይ ላይ እንዳይበሩ የሚል ጥያቄ ነበረ። ይሄም እንግዲህ በእጅ አዙር ሌላ ጦርነት ውስጥ መግባት ነው። ይሄንን ጥያቄዋን እንግዲህ አሜሪካና አጋሮቹ አልተቀበሉም። ምክንያቱም no fly zone ወይም ደግሞ የበረራ ከበረራ ነፃ የሆነ አካባቢን መፍጠር፣ አየርን ማጽዳት ያው ዞሮ ዞሮ ጦርነት ይፈልጋል።
ከበረራ ነፃ።
ምክንያቱም የተለያዩ ወታደራዊ ሃርድዌሮች ወይም ወታደራዊ ቁሳቁሶች በስፍራው ሊኖሩ ይገባል። የኔቶ አባል ሀገራት አውሮፕላኖች በስፍራው በረው የሩሲያ አውሮፕላኖች ለሚያደርጉት እንቅስቃሴ አጸፋ መስጠት አለባቸው። ስለዚህ ይሄ ደግሞ በሌላ ዙር ያው የሁለቱ ሀገራትን ወታደራዊ አካላት ግጭት ውስጥ የሚከት ነው። ስለዚህ ይህንንም አንፈልግም አሉ። ያው እንደሚታወቀው ዜሌንስኪ በጣም ቁጣ በተሞላበት ብስጭት በተሞላበት መልኩ ነበረ ይህንን ውሳኔ የተቃወሙት። እንግዲህ እነዚህን ጥያቄዎቻቸው ስላልተመለሱላቸው ትንሽ ቆዩና ደግሞ ጦርነቱ እየገፋ በነበረበት ሰዓት እሺ ግድ የለም ያው ኔቶ አባል ለመሆን እኛም ያቀረብናቸው ጥያቄዎች እየተመለሱልን አይደለም፣ ስለዚህ ምንም ችግር የለውም ኔቶን አባል ባንሆን ምናልባት መጥፎ ውሳኔ ሊሆን ይችላል፣ ግን ይህንንም ልናመዛዝንና ልንወስንበት እንችላለን የሚል ነገር አመጡ። በቅርብ ቀናት ውስጥ እንግዲህ በተደጋጋሚ እንደተነገረው ዜሌንስኪ ኔቶን በተመለከተ በተለይ ከሶስተኛ ወገን ዋስትና የምናገኝ ከሆነ፣ ከምዕራባውያንም ከራሷ ከሩሲያም ዋስትና የምናገኝ ከሆነ ኔቶ አባል ባንሆንም ችግር የለውም። ስለዚህ እሱ ላይ ማስተካከያዎች ማድረግ እንችላለን፣ የህዝብ ውሳኔም አስደርገን ወደ ውሳኔ ልንመጣ እንችላለን የሚል ነገር በቅርቡ መናገራቸው ይታወቃል። ከትላንት አመሻሹ እስከ ዛሬ ደግሞ እየተነገረ ያለው ጉዳይ በእነዚህ የዶንባስ አካባቢዎች እየተባሉ የሚጠሩት የሉሃንስክ፣ ሩሲያዎች ሉጋንስክ እያሉ ነው የሚጠሯት፣ እንዲሁም የዶኔስክ አካባቢዎችንም እንዲሁ እነሱ ያሉበትንም ሁኔታ ልንደራደር እንችላለን የሚል ነገር አንስተዋል።
አሁን ይሄ እንደራደራለን ማለት ዞሮ ዞሮ እንግዲህ ሰጥቶ መቀበል አለና ለመስጠትም ዝግጁ ነን አይነት ነገር ነው።
አዎ አዎ ለመስጠትም ሊሆን ይችላል። አሁን ለምሳሌ ሁለት አይነት ስሜቶች አሉ። አንደኛው ሩሲያ እንደሚታወቀው ራሳቸውን የቻሉ ግዛቶች ናቸው ብላ ነው እውቅና የሰጠቻቸው ጦርነት ውስጥም ከመግባቷ በፊት። ምናልባት ደግሞ ወደ ሩሲያ የሚቀላቀሉበት ህዝበ ውሳኔ ወይም ሪፍረንደም ሊኖር እንደሚችል ያው መገመቱ አይቀርም። ክራይሚያም ላይ መጀመሪያ እንደሚታወቀው ክራይሚያን ከያዘች በኋላ ነው በሪፍረንደም ወደ ሩሲያ አካል ያካተተቻት፣ ምንም እንኳን ምዕራባውያን እውቅና ባይሰጡትም ማለት ነው። እና ምናልባት ቀጣዩ እርምጃ ወደ ሩሲያ የመሄድ ሊሆን ይችላል፣ ወይም ባሉበት ሊቆዩና ልክ ከሩሲያና ከዩክሬን መሀል ሆነው እንደ አንድ የመከላከያ ወረዳ ወይም የመከላከያ ዞን ልትቆጥራቸው ትችላለች ሩሲያ። ስለዚህ ሁለት አማራጮችን ይዛ ወደ ድርድሩ ልትገባ ትችላለች። ዩክሬን ግን በሁለቱም መንገድ ያው እነዚህን የዶንባስ አካባቢዎችን ለማጣት ነው ልትደራደር የምትችለው ማለት ነው። እና ይሄ ነው አንደኛው ጉዳይ። ስለዚህ እነዚህ ጉዳዮች ላይ እንነጋገራለን። ያው የዶንባስ አካባቢዎች ለሩሲያ ያላቸውን ነገር ይገባናል። ምናልባት እነዚህ ጉዳዮች ካልተመለሱ የሶስተኛው ዓለም ጦርነትም ሊሆን ይችላል፣ እንረዳለን ብለዋል ዜሌንስኪ። ስለዚህ እነዚህ ጉዳዮች እንግዲህ በዜሌንስኪ አንደበት ልንደራደርባቸው ልናመቻመች የምንችላቸው ነገሮች ናቸው ብለው ተናግረዋል። እንደምታውቀው ስዩሜ ወደ አራት የሚሆኑ ቅድመ ሁኔታዎችን አቅርባ ነበር ሩሲያ። የኔቶ አባል አትሁኚ ወይም ገለልተኛ ሁኚ፣ ክራይሚያ የሩሲያ ግዛት መሆኗን እመኚ፣ የነዚህ የዶንባስ አካባቢዎችን የሉሃንስክና የዶኔስክ አካባቢዎችንም እውቅና ስጪ ካንቺ ቁጥጥር ውጪ እንደሆኑ፣ ከዛ ውጪ ደግሞ ያው የተዳከመ ወታደራዊ ኃይል እንዲኖራት ወይም የረባ ትጥቅ እንዳይኖራትም የመፈለግ አዝማሚያ ነበር በሩሲያ በኩል። ምናልባት ይህንን ነው ዩክሬን እምቢ ልትልበት የምትችለው ጉዳይ እንጂ እነዚህ በሁለቱ ጉዳዮች ላይ መለሳለስ አሳይታለች። ክራይሚያም ላይ በይፋ እንግዲህ ዘለንስኪ ባይናገሩም ምናልባት ከዚህ በኋላ ክራይሚያን እናገኛለን ብለው ላያስቡ ይችላሉ። ምክንያቱም ጦርነቱ እንደምታውቀው ከአንድ ወር በላይ ያለፈ ነው። ከተሞቿ በጣም እየወደሙባት ነው። በሚሊዮን የሚቆጠሩ ከ3 እስከ 4 ሚሊዮን የሚደርስ ህዝብ ተሰዷል። በጣም በከፍተኛ ችግር ውስጥ ናቸው የሚገኙት። ስለዚህ የጦርነቱ መራዘም ምንም እንኳን ለሩሲያም ፈታኝ ቢሆንም መስዋዕትነት ቢያስከፍልም በዩክሬንም በኩል ከፍተኛ ድቀት እየታየ ነው። እንደገና ደግሞ እነዚህን ከተሞች መመለስ፣ ህዝቡን መመለስ ይሄ ራሱን የቻለ ራስ ምታት ነው። ስለዚህ ሀገሪቷ ከመፍረሷ በፊት የተወሰነ ኃይል ያለው የተወሰነ ቁጥጥር ያለው መንግስት ብቻ ኖሮ አብዛኛው የዩክሬን ክፍል አደጋ ውስጥ ከመግባቱ በፊት ዜሌንስኪ ቀስ ቀስ እያሉ የሩሲያን ፍላጎቶች የማሟላት ነገር አለ። እንግዲህ በዚህኛው በኩል ያለው ጉዳይ ይሄ ነው።
አይ በጣም ጥሩ። ይሄንን ከተመለከትን ወደ ሁለተኛው እና ወደ መጨረሻው ነጥብ ብናልፍ የተሻለ ይመስለኛል። በኢስታንቡል እንግዲህ ደግሞ ሌላኛው ዙር ቀጣዩ ዙር ስብሰባቸውን በዛው ማድረግ መጀመራቸው ይታወቃል። ይሄስ እንደው ምን ፍሬ ይኖረዋል ተብሎ ይጠበቃል? አጠቃላይ ያለውን እዛ አካባቢ እስቲ ብትገልጽልን።
ቱርክ እንደሚታወቀው በዩክሬንና በሩሲያ ምንም እንኳን ወረራውን ብትቃወምም ሩሲያ ላይ ማዕቀቦችን ባለመጣሏ ምክንያት እንደውም እዚህ የጥቁር ባህር አካባቢ ትንሽ ከጦርነት ነፃ እንዲሆን መፈለጓ ሁለቱንም ሀገራት ላለማበሳጨት ሁለቱንም ሀገራት በጥንቃቄ መያዝ መቻሏ ለማደራደር ምናልባት የተመረጠችበት ምክንያት ሊሆን ይችላል። ስለዚህ ኢስታንቡል እየተደረገ ያለው ንግግር ያው በሁለቱም በኩል አንዳንድ ከረር ያሉ ነገሮች ከዚህ በፊት የተስተዋሉትን ትንሽ ለማለዘብ ምናልባት ምልክት ሊሆን ይችላል ተብሏል። ግን እንደሚታወቀው ከዚህ በፊትም በተለያዩ ዙር የተደረጉት ንግግሮች ብዙም ውጤት አላመጡም። ምናልባት ውጤት አመጡ ከተባሉ የሰብአዊ እርዳታ የሚደርስባቸውን መንገዶች እንዲሁም ከጦርነቱ አካባቢዎች ሰላማዊ ዜጎች የሚወጡበትን መንገድ በተመለከተ አንዳንድ ጥሩ ምልክቶች ቢታዩም ግን አሁንም ያው እዚህ ግባ የሚባል ለውጥ አምጥቷል ማለት አይቻልም። ግን የተወሰነ ተስፋ አድርገው ጀምረዋል እነ ኤርዶዋን የቱርኩ ፕሬዚዳንት። እንግዲህ ምናልባት ይሄኛው ውይይት ይሄኛው ድርድር በቀጣይ ቭላዲሚር ፑቲን ከሩሲያ እንዲሁም ቮሎዲሚር ዜሌንስኪ ከፑቲን በአካል የሚገናኙበትን የአካል ወሬ የፊት ለፊት ወይም የግንባር ወሬ የሚጀምሩበትን መንገድ ሊጠርግ ይችላል የሚል ነገር አንስተዋል። እንግዲህ በድርድሩ ላይ ምናልባት ከሰብአዊነት ጋር በተገናኘ የሚኖሩ ምናልባት መልካም ነገሮች ሊኖሩ ቢችሉም በእርግጥ በዚህኛው ውይይት ብቻ ችግሩ ይፈታል ማለት አይደለም። ዜሌንስኪ በተደጋጋሚ ፑቲንን ማግኘት እፈልጋለሁ፣ ከፑቲን ጋር በግንባር ማውራት ይኖርብናል፣ ጦርነቱን መቋጨት አለብን የሚል አቋም አላቸው። በሩሲያ በኩል ለጊዜው የአካል ለአካል ግንኙነቱ የተፈለገ አይመስልም። እንግዲህ ምናልባት የተወሰነ መነሻ ሊሆን ይችላል። በቀጣይ እንግዲህ አጠቃላይ የሰላም ስምምነት እንዲያስደርግ ወይም የተኩስ አቁም ስምምነት እንዲያስደርግ ምናልባት የተወሰነ መንገድ ሊከፍት ይችላል። ግን በዚህ ይቋጫል ተብሎ አይገመትም።
ውድ የሁሉ አዲስ ኔትወርክ ተከታታዮች፣ በየቀኑ በራሽያና በዩክሬን መካከል ያለውን ነገር ጧት ጧት ላይ እናቀርብላችኋለን። ለዛሬው በዚሁ ይበቃናል። መልካም ጊዜ። ሁሉ አዲስ ኔትወርክን subscribe እንደዚሁም ደግሞ ደውል ምልክቱን መጫናችሁን አትዘንጉት። እናመሰግናለን።